ፍርድ ነው። አሁን ተፈርዶበታል ነው።
Exactly፣ ያው እሺ።
ስለዚህ ዋናው ትልቁ ነገር እሱ ሆኖ እያለ አሁን የህፃናቱ ላይ እንመጣለን። ግን ጥምቀትን እንደ ዋነኛ ነገር ማመን ሲደመር ጥምቀት ለማለት ለምን አስፈለገ ነው። እኔ አሁን ስላመንን እምነታችንን ለመግለጥ እንጠመቃለን ብዬ ነው የማምነው። መጠመቅን አስፈላጊነት አምናለሁ። ግን ደህንነትን ደግሞ ከጥምቀት ውጭ ደህንነት አይኖርም የሚለው፣ ልጅነት አይኖርም የሚለው በመጽሐፍ ቅዱስ እኔ ሳነበው በዛ መልኩ አልረዳው። ምክንያቱም መጽሐፍ ቅዱስ ትልቅ አግኖ ያስቀመጠልን ለእኛ ሕይወት ሊሰጠን የመጣውን ክርስቶስን ባለማመናችን ፍርድ እንደሚገጥመን አሁን ነው። የአዳሙ ተሽሯል። ነገር ግን አሁን ላይ እሱን ካላመንን ብቻ ተፈርዶብናል። አሁን ካመንን ግን የልጅነት ስልጣን እንደሚሰጠን ነው የሚያስቀምጠው። እና የጥምቀትን emphasis እንዴት አድርገው ነው እዚህ ጋር በደንብ ከመጽሐፍ ቅዱስ ጋር አብረው ያሰሩት የሚለው ነገር ለእኔ ግር ነው የሚለኝ። ለመረዳት በጣም የምፈልገው ነገር ነው። ግን እሱ ባሉት መንገድ አላገናኘሁትም። ያ አንድ ጥያቄ።
በጣም ጥሩ። እንትን ያደርጋለሁ። በጣም ቆንጆ ደስ የሚል የተማረ ሰው የሚጠይቀው ጥያቄ እንደዚህ ያለ ጥያቄ ደግሞ በጨዋነት በጣም ደስ ብሎኛል ዶክተር። አሁን የምመልሳቸው መልሶች በሙሉ በተቻለኝ መጠን የቃሉን ፍች በደንብ አብራርቼ እንዲገባችሁ ለማድረግ አመጣለሁ። ካልተስማማን የእኛ እምነት እንደዚህ ነው፣ የእናንተን እምነት አክብሬ ቀጥሉ ነው የምለው። አንጨቃጨቅም። እኔ ጋር ጭቅጭቅ ይሄ እንደ ሕፃን ልጅ ምናምን ለክርስቶስ የምጨቃጨቅለትም እንትንም የለም። አሁን እርስዎንም እየጠየቅኩት በደንብ እንድንግባባ። እሺ፣ ሰው ዳግመኛ ካልተወለደ ወደ እግዚአብሔር መንግስት አይገባም አለ ጌታ። ስለዚህ ሁለተኛ መወለድ የሚያስፈልገው ከስጋ የተወለደ ስጋ ነው። እርስዎ ልጅ ካለዎት ስጋ ነው። መንፈስ ከመንፈስ መወለድ ያለበት መንፈሳዊ ልደት ከሌለ ከማይጠፋው ዘር በመንፈስ ቅዱስ መንፈሳውያን እኛ ምን እንዳለን በክርስቶስ ክርስቲያን ተብለናል። በመንፈስ ቅዱስ መንፈሳውያን እንባላለን። መንፈሳውያን የሚለው ይሄ የተወለድንበት ከማይጠፋው ዘር የተወለድነው በመንፈስ ነው የተወለድነው። ስለዚህ ያ መንፈሳዊ ልደት ከጥምቀት ውጭ በምን ሊሆን ይችላል? በእምነት እንዳንል እምነት መወለጃ ሆኖ አያውቅም። ምክንያቱም ሰው በእምነት አይወለድም። የመጀመሪያው ልደት በእምነት አይደለም። ሰው ሲያስብ አይወለድም። የግዴታ action ያስፈልገዋል። እምነት አንድ ሰው እኔ ልውለድ ብዬ ስላመንኩኝና ስላሰብኩኝ አልወልድም። የግዴታ ከሴት ጋር መተኛት አለብኝ እንደ ሰው ሰውኛ ስራ የሚባል ነገር። ጥምቀት ደግሞ ወደ ክርስቶስ አካል የምንገባበት immerse ነው አይደል? ይሄ baptism የሚለው መዘፈቅ ነው አይደለ? በጥምቀት ከክርስቶስ ጋር መተባበር ከሌለ፣ አካሉ ወደ አካሉ መግባት ከሌለ እና ያ መንፈሳዊ ልደት እሱ ያ ከሌለ በምን ልንወለድ እንችላለን? ምክንያቱም ያልተወለደ ወደ እግዚአብሔር መንግስት አይገባም ብሎናል። እንግዲህ ስለ ልደት ነው የሚነግረን። ሰው እንዳ ወደ እናቱ ማህፀን ገብቶ ለሚለው መልስም አይ ወደ እናት ማህፀን እኮ መግባት አይደለም በመንፈስና በውሃ ነው ብሎ ነገረን። ስለዚህ ይሄኛውን በምን ምክንያቱም ደግሞ ወራሽ ለመሆን ልጅ መሆን አለብን አይደለ? አባት አባ ብለን ለመጥራት ከእግዚአብሔር መንፈስ መወለድ አለብን አይደለ? ስለዚህ በምን ተወልደን ነው ታዲያ አባ ብለን የምንጠራው? ሁለተኛስ ደግሞ ሁለተኛው ልደት ዳግም ካልተወለዳችሁ የሚለውን በምንድን ነው ታዲያ የምንፈታው? እስኪ ይህንን ይመልሱልኝ።
እኔ የምረዳው ክርስቶስ እንዲህ የሰውን ልጅ በሙሉ ኃጢአት ከፍሏል፣ እግዚአብሔር ከሰው ልጆች ጋር ታርቋል ይላል። በቃ ታረቀ ይላል። ከቁጣው አርፏል እግዚአብሔር። ነገር ግን ሰዎች በመንፈሳችን ሙታን ነን። ያ መንፈሳችን የሚነቃው ክርስቶስን አምነን በእግዚአብሔር ፊት መቅረብ ስንችል ነው። በእግዚአብሔር ፊት ደግሞ መቅረብ የምንችለው ክርስቶስን አምነን ክርስቶስ የሰራውን ስራ ለእኔ ነው ብለን ስንቀበል የእግዚአብሔር ጽድቅ የእኛ ጽድቅ እንደሚሆንና በእግዚአብሔር
በመንፈስ መሞት ምንድን ነው ዶክተር? ይቅርታ ይችን አብራራው። በመንፈሳችን ሞተናል ሲሉ ምን እያሉኝ ነው?
ከእግዚአብሔር ጋር እግዚአብሔር ፊት ቀርበን ከእግዚአብሔር ጋር communicate የምናደርግበት privilege የለንም። በቃ ኃጢአተኛ ስለሆንን ማለት ነው። ያን ኃጢአት ደግሞ እግዚአብሔር ፊት ለመቅረብ መጽሐፍ ቅዱስ የሚለው ምንድን ነው? በክርስቶስ ውስጥ በመሆን የእግዚአብሔር ጽድቅ የእኛ ጽድቅ ሆኖልናል ይለናል። እግዚአብሔር ፊት መቅረብ የምንችለው ልክ የእግዚአብሔር አይነት ጽድቅ ካለን ብቻ ነው። ያ ደግሞ የምናገኘው በክርስቶስ ስንሆን ነው።
ቆይ፣ የሰው ልጅ ለምሳሌ የመጀመሪያውን አዳም ያስታውሳሉ አይደል ዶክተር? የመጀመሪያው አዳም ያ ትእዛዙን ያላፈረሰው አዳምን ያ ከእግዚአብሔር ጋር ይነጋገር የነበረ፣ በሰማይ ያሉትን የሚበሩትን፣ በምድር የሚሽከረከሩትን፣ በባህር ያሉትን እንዲገዛ እንዲነዳ የተፈጠረው አዳም የሰው ልጅ በዳግም በክርስቶስ አማካኝነት ያንኛውን ሰው ነው የሆነው ወይንስ ምን አይነት ሰው ነው የሆነው የሰው ልጅ? አሁን በክርስቶስ ቤዛነት ዋጋችን ሲከፈል ምን አይነት ሰዎች ነው የሆንነው እኛ?
በእግዚአብሔር ፊት መቅረብ የምንችል የእግዚአብሔር ልጆች ሆነን።
ያ ማለት የመጀመሪያውን አዳምን አይነት ከእግዚአብሔር ጋር ቃል በቃል መነጋገር የሚችል፣ ማለትም በመንፈስ፣ በነገራችን ላይ ሰው ስጋ፣ ነፍስ፣ መንፈስ አለው አይደለ?
Yeah.
መንፈስ የምንለው የስጋንና የነፍስን በተዋህዶ ነፍስና ስጋን ያለውን ሰው ከእግዚአብሔር ጋር የሚያገናኘው፣ የሚገናኝ፣ connect የሚያደርግበት ነው። መንፈስ የምንለው እሱን ነው። ሁለንተናችንን እየቀደሰ ከእግዚአብሔር ጋር የሚያገናኘን ነው መንፈሳችን የምንለው። ስለዚህ ያ መንፈስ በክርስቶስ አማካኝነት ዕዳችን ሲሰረዝ የአዳማዊ የነበረው የሚከለክለን፣ እንዳንገናኝ የሚያደርገን፣ የሚገድበን ነገር ልክ ዕዳችን ሲከፈል ጠቅላላ ውልቅልቅልቅ ወዶ ሲወልቅ የመጀመሪያው ገነት ላይ የነበረውን አዳም ሆነናል አልሆነንም?
ስንቀበል ነው ልጅ ስልጣኑን የምናገኘው። በእግዚአብሔር ፊት መሆን የሚሆንልን ክርስቶስ ለእኔ ብሎ መጥቶ ተሰቅሎ ተነስቷል፣ ዋጋዬን ከፍሎልኛል ብለን በእሱ ስናምንና ስንቀበል እግዚአብሔር ፊት መቅረብ የምንችልበትን ጽድቅ እናገኛለን።
ስለዚህ እምነት በእግዚአብሔር የዳንበት ድነት conditional love ነው ማለት ነው።
No, it's not conditional። እግዚአብሔር ሳይሰስት ለሰው ልጆች በሙሉ
ስናምን ካሉ ዶክተር፣ ስናምን ካሉኝ እኮ እምነት የሚባል ነገር ስላዋጣን ነው ከዚያ የዳን ነው እያሉኝ ነው።
እንደዛ እንዳይሆን ላስረዳዎት የኔን ሀሳብ። እንደዛ የሚሉ ሰዎች አሉ። የኔን መረዳት እንደሱ አይደለም። እኔ እግዚአብሔር ለሰው ልጆች በሙሉ አንድ ስለሚወድ አንድያ ልጁን ሰጠ በሚለው አምንና ክርስቶስ የከፈለው ዋጋ ደግሞ ለሰው ልጆች በሙሉ ነው። ነገር ግን ይሄ ነገር ለማን ነው ጠቀሜታ ላይ የሚውለው በሚለው ነገር ላይ መጽሐፍ ቅዱስ ለሚያምኑት ነው ይላል። ካላመነ ክርስቶስን አሁን ተፈርዶበታል። ነገር ግን ላመነ በሙሉ ግን የእግዚአብሔር ልጅ ሊሆን ስልጣን ይሰጠዋል ማለት ነው። ስለዚህ ያ ለሁሉ የተከፈለ ቢሆንም ተጠቃሚ የሚሆነው ግን እዛ ነገር ውስጥ የሚገባው ግን የሚያምነውና የተቀበለው ነው ያንን ነገር ማለት
እሺ፣ አንድ ነገር ልንገርዎት፣ የእርስዎን ይኸውልዎት፣ ይሄንን እርስዎ የሚሉትን ነገር ሙሉ የማያደርገውን ነገር ልንገርዎት። ሰው በክርስቶስ ምክንያት የሆነው የመጀመሪያውን ሰው ነው። ማንን? አዳምን አይነት ሰው፣ ኃጢአት ያልሰራውን ወይንም ደግሞ ድካም የሌለበት ወይንም ደግሞ የእግዚአብሔርን ሕግ መጠበቅ የሚያስችል ስብዕና የነበረውን፣ አትብላ የሚለውን አለማድረግ የሚችለውን አይነት ሰው ነው በክርስቶስ የሆነው አደለ? ይህንን ያምናሉ። አሁን ያ ሰው መጀመሪያ የሰው ልጅ አዳም ተፈጠረ አደለ? ከተፈጠረ በኋላ ሕግ ለአዳም የተሰጠው ሕግ በኃጢአት ምክንያት የመጣ እንዳልሆነ ያውቃሉ አይደል?
ምን አሉ ቀሲስ?
ለአዳም የተሰጠው ሕግ በኃጢአት የመጣ ነው ወይንስ አይደለም?
ይሄ አትብላ የሚለው በኃጢአት የመጣ ነገር አይደለም። እሱ
Exactly። በኃጢአት የመጣ ሕግ እንደ ሙሴ ሕግ ያለው ሊሆን ይችላል ነው ደግሞ ያንን መጠበቅ ያ ለአዳም የተሰጠው ሕግ ግን ሰው ኃጢአት ሳያውቅ የተሰጠ ሕግ ነው።
ሙሴ ጠይቀው ነው።
ስለዚህ ይኸውልዎት በክርስቶስ ደህንነታችን ስናገኝ በመጀመሪያ ሕጉን ከመቀበሉ የነበረውን አይነት አዳም ነው የምንሆነው። ሕጉን አትብላ የሚለውን፣ ክፉና ደጉን ከሚያስታውቀው አትብላ የሚል መመሪያ ከመሰጠቱ በፊት የነበረውን አዳም ነው የምንሆነው። ያ አዳም ንጹሕ ነው፣ ሕግ ተሰጠው። በክርስቶስ ስናምንም ልክ የመጀመሪያውን አይነት ሕግ ያልተቀበለውን አዳም እንሆንና ከዚያ በኋላ ምን አለን ክርስቶስ? ያንን ዕዳችን በሙሉ ከደመሰሰው በኋላ ምን አደረገ? በእኔ እመኑ። ያስታውሱ ከሆነ ከሕይወት ዛፍ እንዳይበላ፣ ሕያው ለዘላለም ሕያው ሆኖ እንዳይኖር አይደለም የሚለው መጽሐፉ። ሱራፊ ተቀመጠ ቆመ አይደለ ገነት እንዲጠብቅ። ሶስት ዛፎች ነበሩ። የሕይወት ዛፍ በገነት መካከል የነበረ ነው። አንዱ ብላም አትብላ እንትን ለመብላት ደስ የሚያሰኝ፣ ለማየትም ደስ የሚያሰኝ፣ ለመብላትም ያማረ የሆነውን ምግቡ ነው ያዳም። በገነት መካከል ግን የሕይወት ዛፍ የሚባል ነበረ። መልካሙና ክፉን የሚያስታውቅ ዛፍ ነበረ።
ስለዚህ ያ መልካምና ክፉን የሚያስታውቅ ዛፍ ስለሆነ ነው እንጂ ዛፉ በራሱ ኃጢአት አይደለም፣ ሕግ ነው። ሕጉ በራሱ ኃጢአት አይደለም። በነገራችን ላይ የሙሴም እንኳ ሕግ ሕጉ በራሱ ኃጢአት አይደለም። ሕጉ ግን የሚያመጣው ሸክም ነው እንደ ኃጢአት የተቆጠረው። ስለዚህ በክርስቶስ ክርስቶስ ምን ሆነ ለእኔና ለእናንተ? በገነት ዛፍ መካከል፣ ያ የሕይወት ዛፍን በገነት መካከል የሚለው በማእከለ ምድር ቀራንዮ ላይ የሕይወት ዛፍ ክርስቶስ ተተከለ። ያ ሕያው ሆኖ አዳም እንዲኖርበት ነበር። ብልየት ሲያገኘው አዳም በልቶት ሕያው እንዲሆን ነበር ያ ሕይወት ዛፍ። እኔና እናንተ ግን በክርስቶስ አምነን ሱራፊ ተወገደ ከመንገዳችን፣ የሕይወትን ዛፍ ክርስቶስን እንድንበላው ተፈቀደልን። ለዘላለም ሕያው እንድንሆን ደግሞ ስጋዬን ብሏል። የሕይወት ዛፍ ፍሬ ክርስቶስ ሥጋውና ደሙ ነው ብለን የምናምነው እኛ። ከዚህ የተነሳ ምን አደረገ? የመጀመሪያውን አዳም አደረገና አዲስ ሕግ ሰጠን። በደም የሆነ ሕግ ምን የሚል? በእኔ የሚያምን የዘላለም ሕይወት አለው፣ ያላመነ ግን ይፈረድበታል። አምነን የተቀበልነው ሕግ ሳይሆን ያ የመጀመሪያውን ልክ አዳም እንደተፈጠረ አይነት አዳማዊ የመጀመሪያውን አዳም የሚመስል ሰው ነው አሁን ያለው በክርስቶስ። ማለት ክርስቶስ ሲሞት ያደረገን ልክ እንደዚያ ነው። ስለዚህ ሕጉ የሚሰራው ከዚያ በኋላ ያ ዕዳችን ከተደመሰሰ በኋላ ምን ይሆናል? አትብላ ብላ ያ አትብላ የሚል ሕግ እንደነበረ ሁሉ አሁንም በክርስቶስ አላምንም ያለ ይፈረድበታል። የአዲሱ ኪዳን ሕግ እሱ ነው። ያመነ ደግሞ ምን ይሆናል? ያን ሕጉ ለዘላለም ሕያው ሆኖ የሕይወትን ዛፍ እየበላ ይኖራል። ስለዚህ ስናምንበት ነው ያኛውን ኃጢአት የሚወገድልን፣ ካመን ነው ካልን በጸጋ ድናችኋል የሚለውን ያፈርሰዋል። ምክንያቱም እምነት ስራን የሚጠይቅ ነገር ነው።
እንደሱ ግን አይደለም።
እንዲያውም የእምነት ስራ አእምሮን፣ ህሊና፣ ሰውነትን ሁሉ የሚቆጣጠር ነው። ፈቃደኝነትን የሚጠይቅ ነው እምነት የሚባለው። ራስን መካድ ነው። እንደውም የአዲስ ኪዳን ሕግ ሊከተለኝ የሚወድ ራሱን ይካድ መስቀሉን ተሸክሞ።